ይህን ዓለም 5500 ዘመን ሁሉንም ውጦ አሰጠመው ይላል። እንግዲህ በበር ከትእዛዝ ውጭ መሆን፣ በስጋዊ ምኞት ስግብግብነት ምን ያህል ችግር እንደሚያስከትል ቃሉ ይመራል። ቃሉ ይመራናል። ዲያብሎስ በዚህ ዓለም ቀድሞ ስልጣን አልነበረውም። ፈጣሪያችን ከእኛ ጋር ነበር እንደተባለው አባታችን አዳም እናታችን ሔዋን ከቅዱሳን መላእክት እንዳንዱ ሆነው ብርሃን ለብሰው ብርሃን ተጎናጽፈው ራበኝ ጠማኝ ሳይሉ እንዳሁኑ በሽታ ሳያውቁ በተፈጥሮ ሕይወታቸው ተቀድሰው በተቀደሰው ቦታ ከቅዱሱ አምላክ ጋር በተዋሕዶ 7 ዓመት ከ3 ወር ከ17 ቀን በገነት ከቅዱሳን መላእክት በአንድነት ሆነው ቅዱስ ቅዱስ እያሉ መኖራቸው ይታወቃል፣ ይታመናል። ጠላት ያለው ሰው እንደ ልቡ አይናገርም። ጠላት ያለው ሰው እንደ ልቡ አይበላም፣ አይጠጣም፣ እንደ ልቡ አይዝናናም። በተዓቅቦ ነው የሚኖረው። ዘመናችን ኃይል የበረታበት፣ ጠላት የዘመተበት፣ ስርዓት ሕግ የተደመሰሰበት ጊዜ ነው። መማር ማለት ቃላት መሸኮች አይደለም፣ አእምሮ መጠየቅ ነው። እንዴት ብሎ ማለፍ እንደሚቻል ነው ማሰብ። ውሃ ዋና የማያውቅ ሰው ባህር ገብቶ ቢጠጣ በራሱ ፈረደ ማለት ነው። ዛሬ በአሁኑ ጊዜ ዓለም ሁሉ ተማሪ ነው፣ ሁሉ መምህር ነው፣ ሁሉ አመስጣሪ ነው። ከችግር መዳን ግን ለሌሎቹ ነው፣ ለእውነተኞቹ ነው። እግዚአብሔር የቃላት ሽኩቻ ድህነት የለበትም፣ የማመስጠር ችግር የለበትም። እሱ ፈቃዱ ሕጌን ጠብቁ፣ በሕጌ ኑሩ። ሕግ መጠበቅ የተለየ ነው። አእምሮ ይጠይቃል፣ ሚዛናዊ ሕይወት ይጠይቃል። የተለየ የሚያደርገውም ይሄ ነው። ቋንቋ የሚነገረው ቋንቋ ምንድነው? ስለምንድን ነው የሚያመለክተው? ረቂቁ እንደገዘፈ ግዙፉ እንደረቀቀ ጠላት ባመጣው መሳሪያ የማይታየው እንደታየ ሰማይ ወምድር ዘያገምሮ ፎንከ ማኅፀነ ድንግል ጾሮ ጠላት ዲያብሎስ አካሉን ገልጦ አስከፊ ሕይወቱን ገልጦ አልሄደባቸውም። ሰውሮ ነው የሄደው። በከይሲ ባህሪ ተሰውሮ እሱ ራሱ ከይሲ ሲሆን ከይሲው በከይሲ ተሰውሮ ለማሳሳት ለማደናገር ገነትን ያህል ቦታ ተስረቅርቆ ገባ። ዘመናችን እንደዚህ የተስረቀረቀ ነው። ብርሃኑ ጨለማ የሆነበት ጨለማው ብርሃን የሆነለት አካል ነው የሚታየው። ነቢያት ያልጠቆሙት ነቢያት ያልተናገሩት አረፍተ ነገር አይገኝም። ነቢዩ ወይጠሞት ዘሀየለ ካለ በኋላ መተርጉማኑ ተውሂጠ ሞት ዘሀየለ ብለውታል። 5500 ዘመን በዚህ ዓለም ላይ የተበረታታ ዲያብሎስ እነሆ በመስቀል ልቡን ተወግቶ በመትሕተ በገሃነመ እሳት ተዋጠ መልሶ ይላል። ተውሂጠ ሞት ዘሀየለ 5500 ዘመን ይህን ዓለም ከሕይወት ወደ ሞት፣ ከክብር ወደ ሐሳር፣ ከሰላም ወደ እስር ቤት፣ ከብርሃን ወደ ጨለማ ዓለምን ሲያግዝ የነበረው ዲያብሎስ እነሆ በዕለተ ዓርብ ተወግቶ በመስቀል ተወግቶ ገሃነም የነበሩት ውጡ ተብለው ሲወጡ እሱ ከነሰራዊቱ አንጦርጦስ ወርዷል።
እንግዲህ የክርስቶስ መሰቀል፣ የክርስቶስ መሞት፣ የክርስቶስ ደም መፍሰስ ጠላትን ለማስወገድ ችሏል። ክብራችን ይህ ነው። ነፃነታችንም ይህ ነው። ድዳ የነበርነው ተናጋሪ ሆነናል። ደንቆሮ የነበርነው ሰምተናል። ምስጢር መናገር ቀርቶ ቃላት ተሰውሮብን የነበረው ቃሉ ተገልጧል። እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሰቱ ወርእዩ ብርሃነ ዐቢየ። በጨለማ ያላችሁ፣ በድንቁርና የተዘጋችሁ፣ በእስር ቤት የምትማቅቁ 5500 አንድ ቀን ይጨንቃል ወገኖች። እንኳን 5500 ዘመን በእስር ቤት በጨለማ ታፍኖ በጠላት ስልጣን ተይዞ ሲማቅቁ መኖር የአንድ ቀን ሰዓት ማሳለፍ ምን ያህል ይከብዳል። እና መድኃኒታችን ክርስቶስ ከእንዴት ያለው ስልጣን፣ ከእንዴት ያለው የጨለማ ጉዞ ወደ ብርሃኑ እኛን ለማውጣት ከምልአት ወደ መወሰን ከርቀት ወደ ግዘፍ እንደመጣ፣ በተለይ አካሉ የድንግል ማኅፀን እንዴት እንደቻለው፣ የማይቻለውን እንደቻለች፣ የማይወሰነውን እንደወሰነች ቅዱሳት መጻሕፍት በሰፊው ይናገራሉ። ጥበቡ የአምላክ ነው። አመጣጡ፣ ተንኮሉ፣ ማሾፉ የዲያብሎስ ነው። ዲያብሎስ አካል አለው፣ ጽነት አለው። አሰርቱ ህሊናተ ውህብዎ ለአዳም ወለከሰ አሐዱ ተብሏል። ለአዳም 10 ሀሳቦች ተሰጥተውታል። የማሰብ የማውጠንጠን፣ አምስቱ የክፉ አምስቱ የመልካም ሀሳቦች ተሰጥተውታል። ወለከስ ያንተ ግን አንዲት ናት፣ ያቸውም ጽነት ብቻ ናት። ከጽነት በስተቀር ከአንተ ባህሪ የሚገኝ ነገር የለም ተብሎ ተመዝግቧል። ቃሉም በመቃብያን ነው። ስለዚህ ይህን ዓለም ቅናት የማያደርገው ነገር የለም። ተንኮል ራሱን ሳይጎዳ ሌላውን አይጎዳም። ምቀኝነት ራሱን ሳይጎዳ ሌላውን አይጥልም። በምንም አይነት የማይሰረቅ አይሰረቅም። የማይወናበድ አይወናበድም። የእግዚአብሔር መንግሥት አይሸራረፍም። እሱ እንደወደደ ዲዳውን አናግሮ የሞተውን አስነስቶ የቀዘቀዘውን አድምቆ መሳሪያ ያደርገዋል። ስለዚህ ነቢይ ተውሂጠ ሞት ዘሀየለ 5500 ዘመን በዚህ ዓለም ላይ የተበረታታ ዲያብሎስ እሱ ባመጣው መንገድ መልሶ ተዋጠ። ወአንተሰ ተደለውከ ትንግሥ ተደለወ ለከ ቈላ ርሒብ ወዕፀው ውጡሕ ውስቴቱ ወእሳት ውስቴቱ። አንተ ግን ሰማይን ከነሰራዊቱ ምድርን ከነልብሱ ለመግዛት ተዘጋጀህ። ነገር ግን ከላይ ወደ ታች፣ ከሰማይ ውዱድ ወደ ኢዮር፣ ከኢዮር ወደ ራማ፣ ከራማ ወደ ኤረር፣ ከኤረር ወደዚህ ዓለም፣ ከዚህ ዓለም ወደ አንጦሮጦስ ወረድክ። ዕፀው ውጡሕ እንጨት ተከምሮበታል፣ መስቀል ቁሞበታል። በእንጨቱ ክምር ውስጥ እሳት ነዷል። መድኃኔ ዓለም ተሰቅሏል። የዘላለም እሳት ሲያንገበግብህ ይኖራል። እግራቸውን ዘርግተው አፋቸውን ከፍተው በሰላም ከሚኖሩበት ዘለህ ገብተህ ከሕይወት ወደ ሞት፣ ከክብር ወደ ሐሳር፣ ከሰላም ከፍቅር ወደ ጦርነት ገልብጠህ በቅናት የሚወረስ ነገር የለም። በሰማይም በምድርም እግዚአብሔር ያልሰጠውን ሀብት ማንም ሰው ሊያገኝ አይችልም። አዳም 7 ዓመት ከ3 ወር ከ17 ቀን በገነት ሲኖር ጠላት ነበረው። እንቅልፍ የሌለው፣ እረፍት የሌለው ረቂቅ ጠላት አለ። እንዳገኘህ በልተህ፣ እንዳገኘህ ጠጥተህ፣ እንዳገኘህ መናገር አትችልም። ጠላትን ማለፍ ደግሞ ታጥቆ ነው። አሁን በነፋስ የተሰራጨ ኮሮና የምትሉት በሽታ ስንቱን ሊቃውንት ነው ያዋረደ፣ ስንቱን ጠበብት ነው ያንኮታኮተው። ከመጠናቸው አልፎ በሐሰት ተውጠው ከሰማይ ወጥተን በጨረቃ ላይ ዓለም መስርተን መጣን እያሉ ከዚህ አፈር ቋጥረው ሄደው አፈር የሚያራግፉ በሰው አይምሮ የሚቀልዱ ብዙዎች ነበሩ። ኮሮና ምን ያህል ውርደት አመጣ። እንግዲህ አረበኛ፣ እንግሊዘኛ፣ ዕብራይስጥኛ ማመሳቀል ተራ ነገር ነው። የሰዎች አንደበት እኮ ነው። ምንም በውስጡ ኃይሉ መለኮታዊ ስልጣኑ ቢነገርም የሰዎች ቋንቋ ነው። የእግዚአብሔር ሰው መሆን ደግሞ ለየት ያለ ነው። የቋንቋ ክምችት ከማንም ከምን አያድንም። በምንም አይነት አይምሯችሁን ለእግዚአብሔር ስጡ ነው። የሰው አይምሮ የተዘጋጀው በእግዚአብሔር ጥበብ ነው፣ በዲያብሎስ ጥበብ አይደለም። ዲያብሎስ እኮ በአዋጅ ነው እንጂ የወጣው በግብሩ አሁንም አልለቀቀም እኮ፣ አለ እኮ ውስጥ ለውስጥ። የእሱ ቤት ማህደር መገለጫ የሆኑ አካሎች አሉ። ለእሱ የሚገብሩ የሚያስገብሩም አሉ። ወዳጆቹ አሉ፣ ጠላቶቹም አሉ። ፈጽሞ እኮ አልለቀቀም። እያንዳንድህ ራስህን ጠይቀው። ሌሊት ተኝተህ ከማን ጋር እንደምታድር ራስህ ታውቃለህ። እንቅልፍ የሌለው፣ በልቶ የማይጠግብ፣ ጠጥቶ የማይሰክር፣ ሁልጊዜ የሰው ደም እንደጠጣ የሚኖር ማን ነው? እውቀት ካለ ምስጢርም ካለ። ስለዚህ እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሠቱ ወርእዩ ብርሃነ ዐቢየ። በጨለማ ያላችሁ፣ በድንቁርና ያላችሁ፣ በሲኦል ተግዛችሁ 5500 ዘመን ጠያቂ አጥታችሁ፣ ስልጣናችሁ፣ እውቀታችሁ፣ ሕይወታችሁ ተማርካችሁ በባርነት ያላችሁ ወገኖች ውጡ። ከጨለማው ወደ ብርሃኑ፣ ከሞቱ ወደ ሕይወቱ፣ ከሐሳር ወደ ክብር ውጡ። እንግዲህ የእግዚአብሔር ልጅ ከድንግል የተወለደው እውነተኛው አምላክ ጠላት ባመጣው መሳሪያ ደመ ድንግልናን ከፍሎ አካል ዘያክልን ፈጥሮ የራሱን አካል ራሱ ፈጥሮ ራሱ በመዋሃድ ለጠላት በማይመች ምስጢርና ኃይል ከድንግል ተወልዶ የማይታይ አስተርአየ ዘኢያስተርኢ ተገሥተ ዘኢይትገሰስ የማይታየው ታየ፣ የማይዳሰሰው ተዳሰሰ፣ በግዘፍ አካል ተገለጠ። ዘሰፍሖ ለሰማይ ወሣረረ ምድረ ዲበ ዘባነ ባሕር ወዘይፈጥር መንፈሰ ለሰብእ። ሰማይን እንደ ድንኳን የዘረጋው፣ ምድርን በባህር ላይ የመሰረተው፣ ለሰው ሁሉ አእምሮ ነባቢት ለባዊት ሕያዊት ነፍስን ፈጥሮ ያዋሃደው አምላክ ዘሰፍሐ ሰማየ እምድንግል አስተርአየ፣ እነሆ ከድንግል ሥጋ ነፍስን ተዋህዶ ተገለጠ። የቤተ ክርስቲያኒቱ አመስጣሪው አባት መጽሐፍ ቅዱስን አላምጦ የዋጠው ሲተረጉም ዘሰፍሐ ሰማየ እምድንግል አስተርአየ እሙ ወላዲቶ ኪያሃ ረሰየ ብሏል። መንጽሔ አበሳ ወሀበነ ማየ ሙጻሕተ ልብሳ ሙጻሕተ ግርማ አልበሰነ በስብሐት ርሱየ። ለአጋንንት፣ ለሊቃነ አጋንንት፣ ለሰራዊት አጋንንት እንደ እሳት የሚያቃጥል ልጅነት በጥምቀት የሁሉ ባለቤት ሲሆን በውሃ ተጠመቀ። በማር በወተት ቢጠመቅ ድሆች የት ያገኙት ነበር? ሁሉም በሚያገኘው የውሃ ድሃ የለምና በውሃ ተጠምቆ ውሃ ተጠምቃችሁ ክበሩ፣ ችግራችሁን አስወግዱ፣ ከመላእክት አንድነት አትለዩ ብሎ በውሃ ተጠመቀ። በውሃ ተጠምቆ ከዕዳ ከበደል ከርኩሰት ተለይተን በቅዱስ መንፈስ ተቀድሰን በሥጋው በደሙ ከብረን እትዉ በሰላም ኦ ውሉደ ሰላም፣ የፍቅር አንድነት ወገኖች፣ ሥጋውን ደሙን ተቀብላችሁ በልጅነት በሃይማኖት ከብራችሁ ወደ ጥንት ርስታችሁ ገነት መንግሥተ ሰማይ ግቡ ተብሎ በማይታበል ቃሉ በዕለተ ዕርገት ይህን የምሥራች ነግሯቸው ለዓይናቸው ብርሃን እስከሚሰወር ቀና ብለው እያዩ ጥንት ወደ ነበረበት መለኮታዊ ስልጣኑ መለኮታዊ ዙፋኑ ሲያርግ በቀኝ በግራ ቅዱሳን መላእክት ተከትለው ቅዱስ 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 እያሉት እያመሰገኑት ሥጋ የባሕርይ አምላክ ሆኖ ሥጋ የአብ የባሕርይ ልጅ ሆኖ ዓለማትን ዘመናትን ፍጥረታትን ሲገዛ ይህ የተሰወረባቸው ወገኖች ዛሬም በልዩ ልዩ እንቅፋት መሰናክል እየሆኑ ቤተ ክርስቲያኒቱን ሀገሪቱን እየሸራረፉ ይገኛሉ። ትምህርት ቤት ያልገቡ፣ ከመምህራን ጋር ያልተጎራበቱ፣ ቃላትም አይሰሙ፣ ፈረንጅ የተረጎመውን አማርኛ መጽሐፍ ቅዱስ እያላመጡ ጥሬ ባቄላ ቢቆረጥሙት ምን ይሆናል? ቁርጠት ነው። ከደም ጋር አይዋሃድም። ከመምህራን አንደበት ያልተተረጎመ ምስጢር የለሽ ትርጓሜ ገደል መውደቅ ነው። ስለዚህ ትምህርት ቤት መዘጋት የለበትም በምንም አይነት። ትምህርት ቤት መዝጋት አገሪቱን መዝጋት ማለት ነው። ቤተ ክርስቲያኒቱን ቆልፎ ለችግር ማጋለጥ ነው። ስልጣን አለን የምትሉ አስተውሉ። ትምህርት አንሷችሁ እንደሆነ ተማሩ። አልገባችሁ እንደሆነ እንዲገባችሁ ሁኑ። ስልጣኑ ይቀራል፣ አካልም ይቀራል። መጥፎ ታሪክ ብቻ ነው የምታወርሱት። በእግዚአብሔር መንግሥት ላይ ቀልድ የለም። በእግዚአብሔር መንግሥት ላይ ስልጣን የለም። ምናልባት ከእኛም ወገን የተሳሳቱ ወገኖች አሉ። ለምን ቤተ ክርስቲያኒቱን ውስጧን ሳያውቁ ስሟን ብቻ ወርሰው በሽኩቻ በጆሯቸው ቃላት ሳይሰነዘር ሳይገባ ክብሯን ለመውረስ የሚራወጡ ጥቂቶች አይደሉም። ሕጓን ስርዓቷን ሳይጠነቅቁ፣ ከመምህራን ጋር ሳይነጋገሩ፣ ሳይጎራበቱ በሜዳ ሩጠው በሜዳ ላይ እየሰለጠኑ የቤተ ክርስቲያኒቱን አዋጅ ያልሰሙ፣ እያለች እንደሌለች እያሰማች እንደማይሰማ የራሳቸውን ስጋዊ ትዳር ብቻ ለማጎልበት የሚራወጡ ጥቂቶች አይደሉም። ይሄ ዓለሙ ያወቀው ጉዳይ በመሆኑ ነው። ስለዚህ ዘመነ ትንሣኤ፣ ዘመነ ዕርገት ጸአተ ሲኦል ይባላል። ከሲኦል ወጥተን ነፃነት ያገኘንበት፣ ከትንሣኤ እስከ ዕርገት፣ ከዕርገት እስከ ጰራቅሊጦስ የክርስትና ሕይወታችን፣ ስጋዊ ሕይወታችን፣ መንፈሳዊ ሕይወታችን የተቀደሰበት፣ ከባርነት ከቁራኝነት ነፃ የወጣንበት የደስታችን መገለጫ። በዚህ ወራት ሐዘን የለም፣ ልቅሶ የለም፣ ንስሐ መግባት የለም፣ መጾም መጸለይ እንደ ሕጉ የለም። ስመ እግዚአብሔር አለ፣ ቅዳሴው አለ፣ ስብከተ ወንጌሉ አለ። እውነት የሃይማኖት ትምህርት መገለጥ ይኖርበታል። ደስታው መከራው በደስታ እንደተለወጠ፣ ሞተ ሥጋ ባይቀርም ሞተ ነፍስ ቁራኝነት እንደተወገደ፣ ሲኦል እንደተበረበረ፣ እሱ በመስቀል ላይ ሕይወቱን ሰውቶ በአካለ ሥጋ ወደ መቃብር በአካለ ነፍስ ወደ ሲኦል ወርዶ 5500 ዘመን በእስር ቤት የነበራችሁ ኑ ውጡ ብሎ ዓርብ በ11 ሰዓት በዲያብሎስ ተንኮልና ሴራ የታሰሩትን ወገኖች ከእስር ቤት አስወጥቶ በደሙ ቀድሶ ገነት እንዲገቡ አድርጓል። ይህ ከሱ በፊት ለነበሩት ብቻ አይደለም፣ ወደፊትም ለሚነሱት እስከ ዳግም ምጽአቱ ድረስ በዚህ ዓለም ለሚኖረው ሕጉን አምልኮቱን ጠብቆ ለሚኖረው ሕዝብ ለሚነሳው ትውልድ ሁሉ መንገድ ሕይወት ነው። ለምን የማይወሰነው የተወሰነ፣ የማይቻለው የተቻለ፣ ጠላት ባመጣው መንገድ የተገለጠ እግዚአብሔር ቃል ስጋን ነፍስን ነስቶ በሶስት ክንድ ከእንዝር ቁመት ተወስኖ ዓለም በዓይኗ እያየችው ቃሉን እየሰማች የሰማችውን ቃል አመስጥሮ አመዛዝኖ አምኖ መጠቀም ባለመቻላቸው ሕይወታቸው አልፏል። እየሰሙ እንዳልሰሙ ይሆንም አሉ። ስለዚህ ሰረረ ዖፍ ንዑስ እንዘ አብዳን ይነብሩ ታሕተ ጽላሎቱ ብሏል። ቡላል ነጭ ርግብ ክርስቶስ ሊቃውንተ አይሁድ ኦሪትን ነቢያትን እንተረጉማለን እናውቃለን እያሉ ዘመናቸውም ባለማወቃቸው ነጭ ርግብ ክርስቶስ ጥላውን ጥሎባቸው አለፈ ብሏል ዮሐንስ አፈወርቅ። ሰረረ ዖፍ ንዑስ እንዘ አብዳን ይነብሩ ታሕተ ጽላሎቱ።
አለን አለን ሲሉ ኦሪቱን ነቢያቱን በዕለተ ቀዳሚት በየምኩራቡ እያነበቡ ዘመኑን ሳያውቁ ዕለቱን ሳያውቁ ጥቅምና ጉዳቱን ዘመን አለፈባቸው። እኛም ዘመን አይለፈን። የመማር፣ የማመስጠር፣ የማወቅ፣ የሕግ ሰው መሆን፣ ንስሐ ገብቶ ታርቆ ሥጋውን ደሙን ተቀብሎ ዕለተ ሞትን የመጠባበቅ ዘመን ካለፈ አይመለስም ወገኖች። ስለዚህ የመጣው መቅሰፍት ለትዝብት ነው። ወዳጆቹንና ጠላቶቹን፣ ሰነፎቹንና ልባሞቹን ለመለየት ነው። ከእግዚአብሔር የተሰወረ ነገር የለም። ከእግዚአብሔር አምልጦ የሚሰወርም የለም። አስተጋባተነ እግዝእትነ ቅድስት ድንግል ማርያም እንዘ ውስተ ጽልመት ሀሎነ። በጨለማ፣ በድንቁርና፣ በሞት ጥላ፣ በዲያብሎስ ቁራኝነት ተይዘን በዓለም ዙሪያ ተበትነን ሰብሳቢ አጥተን 5500 ዘመን ስንኖር ቅድስት ድንግል ሰብሳቢ ሆነችን ብሏል። ማን ሰበሰበን? ዓለም እንዲሰበሰብ በቤተ ክርስቲያን እንድንገናኝ ኦሪቱም ነቢያቱም ወንጌሉም መልእክታቱም ሕጉ አምልኮቱ እንዲነገር ምዕመናን እንዲማሩ ሊቃውንት እንዲያመሰጥሩ የመጀመሪያው ሰብሳቢ ዲያብሎስ የበተነውን ዓለም የሰበሰበ ማን ነው? ድንግል ማርያም ናት። ሰብሳቢያችን ድንግል ናት። በነቢያት ተስፋው ሲነገር፣ በሐዋርያት ሲሰበክ፣ በሊቃውንት ቢመሰጠር፣ የሰማይ ነገደ መላእክት እንደየሀብታቸው በየነገዳቸው ቢወጡ ቢወርዱ ዓለምን ሊቀይሱ አልቻሉም። የአዳም ቀኖና ሲፈጸም የእግዚአብሔር ምሕረቱ ቸርነቱ የሚገለጥበት ሰዓት ሲደርስ እግዚአብሔር ሐወጸ እምሰማይ ይላል። እግዚአብሔር በምልአት ሆኖ ይህን ዓለም ጎበኘ። ለእሱ አካል ለእሱ ባህሪ ተገቢ የሆነችው የተፈጥሮ ጠባይዋ ያልተለወጠባት ከአዳምና ከሔዋን ውድቀት ጀምሮ እስከ እሷ ድረስ ስንት ዘመን አልፏል? ስንት አበው አልፈዋል? ከአንዱ ወደ አንዱ በርቀት እያመላለሰ ከሐና ከኢያቄም ስትደርስ በግዘፍ ተወለደች። ተስፋውን ለሙሴ ነግሮት ነበር። ተስፋውን ለአብርሃም ነግሮት ነበር። ተስፋውን ለኖህ ነግሮት ነበር። ተስፋውን ለአባታችን ለአዳም በ100 ዘመኑ ልቅሶና ሐዘን እትወለድ እምወለተ ወለትከ እንተ ስማ ማርያም ወይድኅግ ውስተ መርሕብከ ወትቤዝወከ በሞትየ ወመስቀልየ ብሎ ተስፋውን ነግሮት ነበር። ቀጠሮ ሲደርስ መጣ። ከምልአት ወደ መወሰን፣ ከርቀት ወደ ግዘፍ በቅዱስ ገብርኤል ቃል መሪነት ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ድንግል ደስ ይበልሽ፣ 5500 ዘመን ተሰውሮ የነበረው ሰላም ፍቅር በአንቺ ተገለጠ፣ እግዚአብሔር ከአንቺ ጋር ነው ብሎ ሲናገር፣ ለመሆኑ አንተ ማን ነህ? እንዲህ ያለ ምስጋናስ ለማን ተነግሮ ያውቃል? አዳምን ሰማ፣ ያዕቆብን ሰማ፣ ኖህ ሰማ፣ አብርሃም ሰማ፣ ሌሎችም አበው ሰሙ? የለም። ለመሆኑ አንተ ማን ነህ? ኧረ በኦሪቱም በነቢያቱም ያልተነገረ ደስታ ከእኔ ደርሶ ተፈሥሒ ደስ ይበልሽ የሚል ምስራች አባቴ አዳምን በገነት እናቴ ሔዋንን በገነት አሳስቶ በእንጨት ፍሬ አታሎ ገሃነም ያወረደ ሰይጣን እኔንም ሊፈትነኝ መጣ ብላ ድንግል በአእምሮዋ ነቃች። እህቶቻችን ንቃት አያውቁም። የዛሬውም ወጣት ቋንቋ ሲሉት ነው እንጂ ምስጢር ሲሉት የቁም እንቅልፍ ነው የሚይዘው። አሁንም ደንዝዟል። ቅድም ወንድሜ ደህና አድርጎ ገርፎልኛል። አሁንም ቢሆን ምስጢር ሲነገር የቁም እንቅልፍ ነው፣ አይምሮ ይበተናል። አሁን ዝክሩ ቤት ነው ያለ አብዛኛው፣ ወደ የቁርሱ ሰዓት ስላለፈበት ነው። ስለዚህ ድንግል ገብርኤልን ለጊዜው አልተቀበለችውም። ማነህ አንተ? መልኩን አይታ ድምፁን ሰምታ ተጠራጠረች። ለምን? በመላእክትም ብዙ መጠርጠር አለባቸውና። እሱም እውነተኛ መልአክ ስለሆነ አይምሮዋን ተገንዝቦ ተረድቶ፣ ድንግል ሆይ አንቺ እንዳሰብሽው አይደለም፣ እኔ እውነተኛ እውነተኛ መልአክ ነኝ፣ ሐሰተኛ መልአክ አይደለሁም። ከእግዚአብሔር ፊት የማይቆም ሰይጣን ሐሰት ይዞ ይመጣል እንጂ እኔ የእግዚአብሔር መልእክተኛ፣ ቀጠሮ አክባሪ፣ መልእክት አድራሽ እውነተኛ መልአክ ነኝ። በእግዚአብሔር ዘንድ ባለሟልን አግኝተሻልና አሁንም ደስ ይበልሻል። ደስታው ምንድን ነው? ከምልአት ወደ መወሰን ከርቀት ወደ ግዘፍ የመጣው የእግዚአብሔር ልጅ በተለየ አካሉ ከአንቺ ደመ ድንግልናን ከፍሎ ማኅፀንሽን ዓለም አድርጎ 9 ወር ከ5 ቀን በአዳማዊ ልማድ ዓለማትን ፈጥሮ የሚመግበው አምላክ ከአንቺ ይወለዳል። በድንግልና ተጸንሶ በድንግልና ይወለዳል። ስለዚህ መልእክቱን ለማድረስ ተልኬያለሁ። ከያዕቆብ ወገን ይወልዳል፣ ይወለዳል፣ ይነግሳል፣ ለዘላለሙ ነግሶ ይኖራል። ጣዖታት አጋንንት ይሰባበራሉ፣ አጋንንት ይበተናሉ፣ ቁራኝነት ይወገዳል። የሰው ልጅ በአንቺ ይከብራል። ስግው ቃል ከአንቺ ተወልዶ ለዓለም ይገለጣል። ለዓለም ሕይወት መድኃኒት፣ ምግብ፣ መጠጥ፣ በምግብ የገባውን በደልና ርኩሰት በምግብ ለማስወጣት ምግብ ሆኖ ይገለጣል።